እስቲ ከምን አንጻር ሄኖክ አለው፣ እንደዚሁም ሌሎች ነገሮችንም እናነሳና እንጨዋወታለን። ሰላም ሄኖክ፣
እንዴት ናችሁ? ሰላም ናችሁ?
እንደምን ዋልክ?
እግዚአብሔር ይመስገን።
አዲስ አበባ ነህ ወይስ?
አዲስ አበባ ነኝ። አዎ፣ ዛሬ ገባሁ።
ዛሬ ገባህ?
አዎ፣ መጽሐፌ ላይ ገባሁ።
አይ የት ነበርክ? ከየት ወዴት?
ስንቅሌ ኮርቻዎች መጠለያ ነበርኩኝ። የ ranger ቀን፣ የ wildlife ranger ቀን በየዓመቱ በመላው ዓለም ይከበራል። እኛ ደግሞ ስንቅሌ ኮርቻዎች መጠለያ ሄደን ከ ranger ኦች ጋር አክብረን ዛሬ ገባሁኝ እኔ።
አይ እንኳን በሰላም ገባህ። ሄኒ መጽሐፍህ ተመርቋል። መንገድ አይኑ ይፍሰስ ነው ያልከው። በጣም በርካታ ርዕሰ ጉዳዮችን ይዟል። ርዕሰ ጉዳዮች ስል ርዕሶችን ይዟል እንደተመለከት ነው። ይህንን ርዕስ የመረጥክበትን ከዛ እንነሳና ወደ ሌሎች ጥያቄዎች እናልፋለን።
እንግዲህ መንገድ ያው ብዙ ነገር ነው አይደለም? መድረስ ብቻ አይደለም እኮ፣ መንገድ መያዝ ማለት መድረስ ብቻ አይደለም። አበሳውም አለ፣ ፍዳውም አለ፣ የሚያስደስተው ነገር ብቻ ሳይሆን ስቆቃውም አለ። እንደገና ደግሞ አሁን አሁን ደግሞ እንደኔ አይነት ሰው በቀላሉ ብድግ ብሎ አይሄድም። ስለሚሄድ ሲያስብ የሚያሰጋውም ነገር አለ። ስለዚህ ይህን ስታስብ መንገድን ልትረግም ወይም ቅር ሊልህ ይችላል። የኔ ሀገር ሰው ደግሞ ምን ይላል? መንገድ አይኑ ይፍሰስ አይባልም ደርሶ የወሰደውን ሰው ያመጣል መልሶ ይላል። ስለዚህ ይሄ መንገድ መልሶ ባያመጣ ይኖረው አንድም እንዲህ አይነት ታሪኮችን በዚህ መልኩ ለእናንተ ማድረስ አልችልም። አንድም ከዚህ በፊት ሄጄ ከተመለስኩበት ቦታ ድጋሚ ደግሞ ወደ ሌላ ቦታ እንድሄድ እድልን ማግኘት አልችልም። ስለዚህ አንድም ላየሁት ለመንገዱም መንገዱ ላደረሰኝም ቦታም ለምስክርነት አልበቃም። እነዚህን ነገሮች ደጋግመን ስናስባቸው መንገድ ለምን አይኑ ይፍሰስ ያስብላል። ምክንያቱም እንደወሰደ አላስቀረኝም፣ እስካሁን ድረስ እያመጣኝ ነው። አንዳንዱ ሰው ይፈራል እኮ፣ አሁንም እየሄድክ ነው ይልህና አሁንም ትወጣለህ፣ አሁንም ትዞራለህ ይልህና ከዛ ስላንተ መመለስ ግድ ይለዋል። ስለዚህ እስካሁን ድረስ መንገድ የሄኖክ ስዩምን አደራ አልበላም የሚል ሀሳብ ሲመጣልኝ የሀገሬ ሰው ደግሞ ለዚህ ልክክ የምትል ስነ ቃል አለችው። ያንን ስነ ቃል ወስጄ መንገድ አይኑ ይፍሰስ የዚህ ዓመት የጉዞ ማስታወሻ መጽሐፌ ርዕስ ሆኗል።
ምናልባት ሄኖክ እንግዲህ እንደዚህ ያሉ መድበሎች ሲዘጋጁ፣ እንደዚህ ያሉ የጉዞ ማስታወሻዎች በሚዘጋጁበት ጊዜ አንዳንድ ጊዜ ሁሉም ታሪኮች አይደለም የሚገቡት፣ ሁሉም የጉዞ ማስታወሻዎች አይደሉም የሚገቡት፣ የተመረጡት ናቸው የሚገቡትና አሁን እዚህ መንገድ አይኑ ይፍሰስ የተሰኘው መጽሐፍህ ላይ ያካተትካቸው የጉዞ ማስታወሻዎች በምን ሀሳብ ላይ ያጠነጠኑ ናቸው? ወይም ደግሞ የሚያስተሳስራቸው የሆነ የተለየ አንድ ነገር አለ ወይስ የመረጥካቸውን ብቻ ነው ያቀረብከው?
አው ምንድነው የምታደርገው? ወደ ሆነ ቦታ ከሄድኩኝ በኋላ ተመልሼ ስመጣ እንደኔ ወደዛ ቦታ ከዚህ ቀደም የሄደ የውጭ ሀገርም ሆነ የሀገር ውስጥ የጉዞ ጋዜጠኛ ካለ፣ እሱን ተከትሎ ደግሞ የጻፋቸው መጽሐፍቶች ካሉ፣ ስለዛ ቦታ ከተመለስኩ በኋላ የሰማኋቸው ተጨማሪ ልብ ኮርኳሪ ነገሮች እየበዙ ከመጡ ከሄድኩባቸው ቦታዎች በተለየ ያንን አካባቢ በልዩ ዓይን ተመልክቼ የበለጠ ነገር የመፈለግ፣ የማሰስ፣ የማንበብ፣ የመጠየቅ ነገር አለና ያ እንደው ትንሽ ለሰው ለማቀበል ዝግጁ ሆኗል። አሁን ባቀብለው ሰው የሆነ ነገር ያገኝበታል ብዬ ሳስብ ወደ መጽሐፍነት እቀይረዋለሁ። አንዳንዱ ደግሞ inspiration ነው። ለምሳሌ እዚህ መጽሐፍ ላይ በተለየ መልኩ የመጨረሻዎቹ ክፍሎች ሁልጊዜም እኔ ስራዎች ላይ እንደዛ አይነት ነገር አለ። መልክዓ ጎንደር፣ መልክዓ ጣናና ኢትዮጵያዊ ነብይ ለኢትዮጵያ ሰዎች የጻፈው ሶስት ክፍሎች አሉ። እነዚህ ክፍሎች አሁን መልኮቹ ነሽጠውኝ ነው። ምክንያቱም ያው የጎንደርን ነገር ባነሳ ብጥለው የልብ ያልደርስ ነገር ብሏልና የመጨረሻ ይሆናል ብዬ አስባለሁ። ይሄ ስለ ጎንደር የጎንደርን መልክ ልጻፍ ብዬ መልክዓ ጎንደርን ጽፌያለሁ። በተመሳሳይ መልክዓ ጣናን ጽፌያለሁ። መልክዓ ጊዮንን መጻፍ እፈልግ ነበር። ይገርማል። ለረጅም ጊዜ እመኝ ነበር። በኋላ አንድ ትልቅ ሰው ጥሩ አድርገው መልክዓ ጊዮንን ጽፈውታል በግዕዝ። ምን ብዙም አያስፈልግም፣ እኔ ከሳቸው ከፍ ያለ ነገር ላል ስለምችል ብዙም ትርጉም የለውም ብዬ ተውኩት እና መልክዓ ጣና ለመጻፍ አሰብኩ። መልክዓ ጣና ስለ ጣና ውድ ሆኖ ግን አዳዲስ ነገሮች የሚሰጥ ነገር እንዲኖርበት አድርጌ ነው ለማስተላለፍ የፈለኩት። እነዚህ የተለያዩ ነገሮች ናቸው ብዬ አስባለሁ። ከዛ ባሻገር ግን ሌሎቹ ጋር የምትመለከታቸው በጣም የተለየ ትርጉም የሰጡኝ ታሪኮች የበለጠ ማደግ ችለው ለሰው ባቀብላቸው ለተመራማሪም ተጨማሪ appetite ይከፍታሉ የሚል ሀሳብ ያገኘሁባቸው ናቸው። ለምሳሌ አንዱ ስለ ጌዲዮ ነው። እንግዲህ ጌዲዮ አሁን በምትመለከተው ደረጃ የዓለም የአየር ንብረት ለውጥ ቀውሱ በጣም ከፍተኛ ደረጃ ላይ ደርሷል እና የሰው ልጅ ካለ ተፈጥሮ ይጠፋል የሚል ፍልስፍና እስከ ማቀንቀን የደረሱ አክራሪ የተፈጥሮ ጥበቃ ባለሙያዎች ተፈጥረዋል። ወደው ግን አይደለም፣ ሰው ካለ መጥረቢያ አለ የሚል ስጋት ይዟቸው ነው። ያን ደግሞ አሁን ዓለም ላይ በምናየው ነገር ተመልክተው የወሰኑት ውሳኔ ወይም የደረሱበት ድምዳሜ ነው። እኔ ሀገር ደግሞ ጌዲዮ የሚባል ሕዝብ አለ። ሰው ካለ ዛፍ አለ ብሎ ይህንን አሳይቶ በተጨባጭ ዓለም እስኪደንቀው ድረስ በዩኔስኮ ቅርስነት ለመመዝገብ የበቃ የሰው ልጅ ከተፈጥሮ ጋር ከዛፍ ጋር ዛፍን እኮ ሳትቆርጠው ተጠቅመበት መኖር እንደምትችል አሳይሃለሁ ብሎ ሊያውም በ population density አንድ ቦታ ላይ ብዙ ሆኖ በመጠቅጠቅ ከፍተኛውን ቁጥር በምስራቅ አፍሪካ ይዞ ያለ ቦታ ግን ደግሞ ደን ውስጥ ይኖራል። ስለዚህ ሰው ካለ ደን አለ የሚል ፍልስፍና ያለው የሀገሬ ሰው ካለ ያንን የበለጠ ባነሳው ከምን የተነሳ ሊለው ቻለ፣ ምንድነውስ ከተፈጥሮ ያስታርቀው የሚለውን ብፈልግ፣ ሰዎችስ እንደኔ አይነት ሰዎች ተመራማሪዎች ምናሉ የሚለውን ባሰስ ይሄንን ለሌላ ሰው ማስተላለፍ ቢቻል ተጨማሪ appetite የሚከፍት ለጥናትም ለምርምርም ለምልከታም ለጉብኝትም ትርጉም ያለው ነገር ነው ብዬ ስላሰብኩ እንደዚህ አይነት ጉዳዮች ላይ አተኩሬያለሁ። ሌላው እንግዲህ ኮንሶ ነው። እኔ ኮንሶ አዳም ኮንሶ ቢሆን ይረገም ነበር እንዴ እላለሁ አንዳንዴ። ምክንያቱም ለኮንሶ ሕዝብ ስራ እርግማን አይደለም በረከት ነው። ማንም ኮንሶ በላቡ ነው የሚያድረው። በኮንሶ ስትሆን የታታሪነት እንደ ሁለት ዓይን፣ እንደ ሁለት እጅ፣ እንደ ሁለት እግር የሰው ተክለ ቁመና አንድ አካል ተደርጎ የሚታይበት ማህበረሰብ ነው። ሌብነትን የሚጠየፍ ከፍ ያለ ስልጣኔ የነበረው ያኮረፈ መሬት ላይ ቡቃያ እያስተፋ መኖር የሚችል ህዝብ ነው እና ስለዛ ህዝብ ነባር እውቀት ጥበብና ከተፈጥሮ ጋር ግብ ግብ ገጥሞ ድል አድራጊነቱን እንዴት አድርጎ እንዳመጣው የሚያሳይ ትረካ አለበት። እንዲህ እንዲህ እያለን የተለያዩ ትረካዎች አሉ። ብዙዎቹ ግን ትንሽ ይሄ ተፈጥሮን ከሰው ጋር በጣም የሚያስተሳስሩ ናቸው እና አሁን እኔም ዝም ብዬ ሳስበው ራሴን ራሱ ሳየው እንደ እኔ ወደ ethnobiologist የሚባል አንድ ዘውግ አለ አሁን ዓለም ላይ ባለፉት 60፣ 70፣ 80 ዓመታት ብቅ ያለ ሰውን ተፈጥሮን ከሰው ጋር፣ ተፈጥሮን ከታሪክም፣ ተፈጥሮን ከባህልም፣ ተፈጥሮን ከአርኪኦሎጂም፣ ተፈጥሮን ከቱሪዝምም፣ ተፈጥሮን ከኪነ ጥበብም፣ ከሚዲያም፣ ከምንም ነገር ጋር ተፈጥሮን ማስማማት ግንባር ቀደም ግቡ ያደረገ ወደዛ እየሄድኩ ይሆን እንዴ እላለሁ። እንግዲህ አላውቅም፣ እየሄድኩ መሰለኝ። እንግዲህ መንገድ አይኑ ይፍሰስ ይመልሰኛል።
ነገሩ አይ አሚን አሚን። ምንድን ነው ማለት ይመልሰኛል ስትል አሚን ብያለሁ። ምክንያቱም ስትመላለስ ብዙ ነገር ታመርትልናለህ ብዬ ነው። እና
ልክ
ምንድን መግቢያ ላይ አሁን ያልከው ነገርም በተወሰነ መልኩ ገልጸህበታል ሄኒ፣ የዚህ ethnobiology የሚለው ላይ አሁን ለምሳሌ ብዙ የኢትዮጵያ ዘፈኖች ከቅርብ ጊዜ በፊት የነበሩት በተለይ ተፈጥሮ ጋር ነው። ወንዝሽ ተራራው እንደምታውቀው እንደዚህ አይነት ነገሮች ተፈጥሮን የማወደስ ነገር በጣም ብዙ እንደነበራቸው እናውቃለን። በኋላ ላይ ደግሞ አንዳንዶች መጡና ኢትዮጵያ እኮ ተፈጥሮ ብቻ አይደለችም፣ ሰው ሳይኖር ትንሽ በተወሰነ መልኩ የነካካው ይመስለኛል ለነገሩ ሰፋ አላደረከውም እንጂ የሚሉም ደግሞ አሉ። ሰው ሳይኖር ተፈጥሮ ቢመሰገን ምን ዋጋ አለው አይነት ነገር ደግሞ አለ። አንተ እንዴት ታየዋለህ ሁለቱን ነገሮች?
ሁለቱ በጣም የሚታረቁ ናቸው። አንደኛ ተፈጥሮ እኮ ንብረት ነው የሰው ልጅ በዚህ ምድር ላይ ሲኖር ያስፈልገዋል የተባለው ነገር በሙሉ በተፈጥሮ የተሰጠው ፍጥረት ነው። ስለዚህ አሁን ለምሳሌ ለአንድ ሰው የምትገዛለት መኪና፣ የምትገዛለት ቤት፣ የምትገዛለት ቁሳቁስ እንዲጠቀምበት ነው። ተፈጥሮ በዛ ደረጃ ለእኛ እንድንኖር የተቸረችን ጸጋ ናት። ግን ስታበላሸው መኪናን ገደል ስትከተው መኪና የለህም ማለት ነው። ቤትን ስታቃጥለው ቤት የለህም ማለት ነው። ስለዚህ የተሰጠህን ተፈጥሮ በየጊዜው እየቀነስከው በሄድክ ቁጥር አንተ ስለሚያስፈልገው የተቸረህን ነገር እያጣህ ነው ማለት ነው። ሰውና ተፈጥሮ ነጣጥለን ማየት በጣም አስቸጋሪ ነው። ለምሳሌ አውሮፓውያኖቹ የአልፕስ ወርቃማ ዘመን ይባላል። የአልፕስ ተራራን በሚያስገርም ሁኔታ ከአውሮፓ ሕዝብ ጋር ያስታረቁት ገጣሚያን ናቸው።
ስለነዛ ተራራ፣ ስለ ተራራ ውበት፣ ስለ ተራራ ፍቅር፣ ስለ ተራራ አድማጭነት፣ ስለ ተራራ ፈውስ፣ ስለ ተራራ ሕክምና ብዙ ነገር ተናገሩ። ሰው ተራራውን ቀና ብሎ አይቶ እንደ ጋሬጣ፣ እንደ እንቅፋት፣ እንደ ሸክም ከመመልከት ይልቅ የውበት ምልክት፣ የመኖር ሚስጥር አድርጎ ማየት ጀመረ። ስለዚህ ተራራ መታደግ፣ ተራራ መጠበቅ ጀመረ። ተመሳሳይ ነገር ነው እንግዲህ ያለ ተፈጥሮ ምንም ነገር የለም። እኛ የተፈጥሮ ውጤት ነን። ተፈጥሮ ደግሞ ለእኛ ነው የተፈጠረው። የተፈጠረው ስለሚያስፈልገን ነው። ስለዚህ ሁለቱም ማስታረቅ በጣም ከባድ ነገር አይደለም። ይሄ የመለያየት መንፈስ ነው። ይገርማል። እኔና ዛፉ ከተለያየን በኋላ እኔና አንተ ደግሞ እንቀጥላለን። እኔ ዛፉ ላይ በጨከንኩበት ፍጥነትና መጠን ደግሞ ወደ አንተ እዞራለሁ። ምክንያቱም ሰው ነው ዛፍ ነው የሚበልጠው ካልኩ ቀጥሎ አንተ ነህ እኔ ነኝ የምንቀርበው ደግሞ ለዚህ ብሔረሰብ እልሃለሁ። ቀጥሎ ደግሞ ይሄ እንትን ነው። ይሄ መነጣጠል እንትን አይደለም፣ ቀለምም የለውም፣ ሃርመኒም አይደለም፣ ውበትም የለውም፣ የሚያምር ነገርም የለውም። ግንጥልጥል ለማለት እና እኛ ከተፈጥሮ ጋር ልንስማማ የተፈጠርን። እንደውም ቅዱሳን መጽሐፍት እኮ የሚሉት ነገር ግልጽ እኮ ነው። አዳም ገነትን እየተንከባከበ ሊኖር ነበር አይደለም የተፈጠረው። የጥፋት ውጤት እኮ ነው ውድቀት። እንዴት አሁን ይሄ እርሻው ማረሰም ብለው ቆፈረ፣ ይሄ ሁሉ እኮ የእርግማን ውጤት ነው። የቀደመው እኮ ክብር ተፈጥሮን እየተንከባከብክ በምስጋና መኖር ነበር። እና አሁንም ያንን ትልቁን እድል በደንብ አድርገን ከተጠቀምንበት አንደኛ ለራሳችን ጥቅም ስለሚውል፣ ሁለተኛ ስለሚያስፈልገን፣ ከዛ ባሻገር ደግሞ ከኛ ስለማይነጠል ትርጉም አለው ብዬ አስባለሁ። እና ትንሽ በየነገሩ ጉዳይ ላይ ከዛ ዞር የማላደርግበት ምክንያት ይሄ ይሆናል ብዬ እገምታለሁ።
እንግዲህ መንገድ ላይ በጣም ብዙ ተጉዘሃል። ያው መጽሐፍንም እንግዲህ መንገድ አይኑ ይፍሰስ ብለሃል። በመንገድ ተጉዘሃል፣ ደርሰሃል፣ ተመልሰሃል። በእነዚህ ሂደቶች ውስጥ መቼም ረጅም ዘመን ስለሆነ ህይወትህን በጣም አደጋ ላይ የጣለ በአውሬ ሊሆን ይችላል፣ በተፈጥሮ አደጋ ሊሆን ይችላል። እጅግ በጣም የማትረሳውና በቃ ሁለተኛ እድል አገኘሁበት የምትለው አጋጣሚ አለ?
ደስታ ብዙ ጊዜ ቀላል ነው ማለት ሲያልፍ ነገሮች በጣም ቀላል ይሆናሉ። ለምሳሌ አዲስ አበባ ውስጥ እያሽከረከርክ ድንገት የሆነ መኪና ላይ ትንሽ ሊጨርፈ የነበረ አልፎ ሲሄድ ከዛ በኋላ ትረሳዋለህ። ስለሚቀጥለው መብራት፣ ስለሚቀጥለው ጃም ነው የምታስበው። ምክንያቱም የሆነ የሚያስደነግጥ የሚያስፈራ ነገር ከመቅጽበት ስታልፈው ከማለፍ በፊት ከነበረው ስሜት ጋር አይገናኝም እና ብዙ ጉዳይ ብዙ ጉዞ ያው የራሱ ከባድም መጥፎም የምትላቸው ታሪኮች፣ ትዝታዎች ይዞ ይመጣል። እኔ እንደዚህ አይነት ነገር አሁን እየለመድኩት መጣው መሰለኝ ለማውራትም ለመተረክም እስኪያቅተኝ ድረስ ተላምጄ ተላምጄ ከባለፈው ያሁኑ ይከፋል፣ ከአሁኑ እንደዚህ ይሄኛው ይከፋል እያልኩ እየረሳው የመጣሁበት ሁኔታ እንዳለ ነው የሚሰማኝ። ምክንያቱም በፊት እንደው ክፉ ነገር የለም ስትለኝ ብዙ ነገር አወራህ ነበረ። አሁን አሁን ግን ተለመደ እና እኔ ትንሽ ከመንገድ ጋር በተገናኘ ሁልጊዜ ሁልጊዜ ይሄን በግልጽ ነው የምነግራችሁ፣ ሁልጊዜም የሚያሳስበኝ ነገር ከወንዙም በላይ ከአውሬውም በላይ ይሄ ትራፊኩ አደጋ ጉዳይ ነው። ተደጋጋሚ ችግሮች ገጥመውኝ ያውቃሉ እና መንገዱ ላይ የምንወጣው ለመሞት ነው እና ይሄ በጣም ያሳስበኛል። የሁልጊዜም ስጋቴ ነው። በጣም በተደጋጋሚም እግዚአብሔር እኔን ታድጎኛል። ከሚወድቁ መኪኖች ከወደቀ መኪና ውስጥ ወጥቻለሁ ሁለት ሶስት ጊዜ፣ ከተጋጨ መኪና ውስጥ ወጥቻለሁ። ግን ሁሌ የሚገርመኝ የሰው ልጅ እንዴት መንገድ ላይ ለመውደቅ ይወጣል? ገባህ አይደለም? ማለት በቃ ይሄ ደግሞ አብዛኛውን ጊዜ እኔ በጣም ብዙ ጊዜ የሚገርም ነገር የተሳፈርኩበት መኪና አሽከርካሪውን እየሰጋሁት ልክ አይደለም፣ እንደዚህ አታርግ፣ እንደዚህ አታርግ እያልኩት የምንወድቅበት ጊዜ ሁሉ አለ እና እንዴት ሰው ይስማማል ለመሞት? እንዴት መግባት አሁን እኛ ሀገር ነው ወጥቶ መግባት 50-50 የሚሆነው በምን ህግ? ጤነኛ መኪና ይዘህ መንገድ ላይ ወጥተህ በመንገድ ላይ ይሄድክ መድረስ አለመድረስ 50-50 አሳሳቢ የሚሆንበት እና ትንሽ የትራፊክ አደጋው በቃ የሚያሳዝኑ ታሪኮቼ እንደዛ አይነት ነገር ላይ በዚሁ አጋጣሚ ይሰሙኛል። እንደውም አንዳንድ ጉዞዎች በርከት ካሉ ጋዜጠኞች ጋር አብረን ሆነን ነው እና ለትንሽ ለትንሽ የተረፍንባቸው እነሱ ያሳዝኑኛል፣ ያስፈሩኛል።
ይሁን እስቲ እንግዲህ ጥሩ መልእክት ያስተላለፍክ ይመስለኛል። ይሄኛው ስንት ነው? አምስተኛ መጽሐፍ ነው ሄኖክ?
እንደ የመጀመሪያው የመንገድ በረከት ነው።
አዎ።
ከዛ ጎንደርን ፍለጋ፣ ከዛ ሀገሬን፣ ከዛ ወደ ኢትዮጵያ ሰዎች፣ ይሄ አምስተኛው
አምስተኛ መጽሐፍ ነው። እሺ ዋጋ 300 ብር ይላል።
አዎ።
300 ብር ነው።
ይሄንን ደግሞ የተለያዩ መጽሐፍት መሸጫ መደብሮች ያገኙታል፣ ይግዙ። እንዲያውም መጽሐፍት ግን እንደመጨረሻ ሄኖክ፣ ባለፈው ሳምንትም የኢትዮጵያ ደራሲያን ማህበርን ምክትል ፕሬዝዳንትን ተስፋዬ ማሞን አስገብተነው ቆይታ አድርገን ነበረ። የሰማህ ይመስለኛል። ከዚህ የመጽሐፍ ሽያጭ ላይ መንግስት 15% ሰበስባለሁ ብሎ በተለይ ገቢዎች ምንድነው ገንዘብና ኢኮኖሚ መመሪያ አስተላልፏል ለሚኒስትሮች ምክር ቤትና ያው ሚኒስትሮች ምክር ቤት ይጠበቃል የሚለው ነገር እዚህ ላይ እስቲ ምን ሀሳብ አለ?
እኔ ልክ አይደለም ብዬ ነው የማምነው። ይኸውልህ ሌላ ዓለም ላይ የትም ዓለም ላይ በጣም የሚደጎም ነገር ነው። የመጽሐፍ ጉዳይ በጣም የሚደጎም ነገር ነው። እዚህ ሀገር ደግሞ እንደምታውቀው አሁን ለምሳሌ library ዎች እየተስፋፉ ነው፣ እያየህ ነው አይደለም? አንዳንድ ሙከራዎች አሉ። ግን መጽሐፍ የማይታተምበት ለምሳሌ ግልጽ የምታየው ነገር ነው። የፕሬስ ውጤቶች ቆመዋል። አዲስ አበባ ውስጥ ዛሬ በፊት ቅዳሜን ጠብቀህ የምታያቸው በርካታ መጽሔቶች ዛሬ የሉ። የጋዜጦች ቁጥር በጣም ወርዷል። ክፍለ ሀገር አካባቢ የጋዜጦች ስርጭት የለም ማለት ትችላለህ። በዚህ ሁኔታ ላይ አሁን እንደገና መጽሐፍን ደግሞ አልተነቃቃም፣ የንባብ ባህሉ ደካማ ነው። የመጽሐፍ የስርጭት መጠንና የኮፒውን ብዛት ብትመለከተው ከህዝብ ቁጥሩ አንጻር አስቸጋሪ ነው። እኔ አንድ ነገር ልንገር በዚህ አጋጣሚ፣ በመንግስት መስሪያ ቤት አካባቢ የሻይ ቡና በጀት የሚባል አለ። ታውቃለህ? ይሄንን
አሃ
የሻይ ቡና ለምሳሌ አንድ የስራ ኃላፊ በጀት ሲያዝለት የሻይ ቡና በጀት ያስይዛል።
እሺ። ለእንግዶቹ ለሚመጡ
ለምሳ፣ ለእንግዶቹ ለምሳ ምናምን ምናምን። የመጽሐፍ በጀት አይያዝም። የመስተንግዶ በጀት የሚባል አለ። አሁን በጀት ስትሄድ በየወረዳው በየምናምኑ አንተ ስትሄድባቸው ቢራም የሚጋብዙበት፣ ቡናም የሚጋብዙበት፣ ምግብም የሚጋብዙበት ብር አላቸው። የመጽሐፍ መግዣ ግን በጀት አይያዝላቸው። እና እንዴት አይነት ያለ ሀሳብ ያለ እውቀት እንደው ያለ ንባብ እንዴት ምን እያሰብን እንደሆነ ሳስበው እሱ ያስፈራኛል። እና እዛ ላይ እኔ የምልህ መጽሐፍን እንደ ቢራ ካየህ፣ መጽሐፍን እንደ ሲጃራ ካየህ፣ መጽሐፍን እንደ አልኮል ከቆጠርክና የገቢ ምንጭ ብቻ ይሆናል ብለህ ዓይንህን ከጣልክበት ውጤታማ ስራ መስራት ይቻላል የሚል እምነት የለኝም። እና እዛ ላይ ደራሲያን ማህበርም ሌሎችም የሚመለከታቸው አካላት እንግዲህ አንድ ነገር ይላሉ ብለን እናስባለን። እኛም ሀሳባችንን እንዲሁ ዝም አይባል እያልን ነው።
ያው አንዱን በሚዲያ እንደዚሁ ሀሳብ መግለጽ ነው። ሁለት ደግሞ በተደራጀ መልኩ ለሚመለከተው አካል ማቅረብ ነው። ያው አንዱም
እንግዲህ አስበው አሁን ይሄ የሆነው እኮ ይኸውልህ መጽሐፍ እየጻፉ መጽሐፍ ሸጠው አንዳንድ በሚገኘው ገቢ አንዳንድ ስራዎች የሚሰሩ ጠቅላይ ሚኒስትር ባሉበት ሀገር ገባ።
የእሳቸው እኮ የመንግስት መስሪያ ቤቶች ላይ እኮ ተበትኖ ያው እንደምታውቀው
አሁን እኮ መጽሐፍ እንግዲህ አይ የምልህ መጽሐፍ የመሸጥ ከመጽሐፍ የሚገኝ ገቢ ምን እንደሆነ የመረዳት ጉዳይ እንግዲህ አይደለም። አሁን በፊት እንኳን እንደው ማለት ሩቅ ነው አልተረዳናቸውም ሳይገባን ቀርቶ ነው ምናምን ሊባል ይችላል። አሁን ግን ይሄ ጉዳይ ለቤተ መንግስቱም ሩቅ ነው ብዬ አላስብም፣ የመጽሐፍ ጉዳይ የመጽሐፍ አጀንዳ። ስለዚህ ጠንክረን ምንድነው እየሆነ ያለው የሚለውን ነገር ከቀጠልን ሊፈታ የሚችልበት እድል ይኖራል ብዬ ተስፋ አደርጋለሁ።
መልካም ሄኖክ ስዩም ተጓዡ ጋዜጠኛ በቅጽል ስሙ ለነበረን ቆይታ እናመሰግናለን። አድማጮቻችንም እንግዲህ መንገድ አይኑ ይፍሰስን አዲስ መጽሐፍ በትላንትና አመሻሽ አካባቢ ላይ ከሰዓት በኋላ ይመስለኛል ለገበያ ውሏል። መግዛት ትችላላችሁ። 300 ብር ነው መሸጫው እና ይህንን ማንበብ ትችላላችሁ ማለት ነው። ለነበረን ቆይታ ይሄን ከልብ እናመሰግናለን።
ምናልባት ሄኖክ በመጨረሻ ምናልባት የተለየ የምረቃ ስነ ስርዓት ታስቧል?
በጣም አመሰግናለሁ። አይኖረውም። መንገደኛ ደግሞ ምን አደብ ገዝቶ ያስመርቃል ብለህ ነው? ወገንና መንገድ ባለበት ይመርቀው።
እሺ እሺ፣ እየገዙ ይመርቁ።
እሺ ወንድም ሰላም ሁኑ።
እሺ እሺ።